ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በየሳምንቱ ቤተሰብ እናፋልጋለን። ዛሬ የመጀመሪያ እንግዳችን እማሆይ ናቸው። እርሳቸው የመጡት ልጃቸውን ሊፈልጉ ነው። እማሆይ በቅድሚያ እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
እንደምንዎት?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እማሆይ ከልጆ ጋር የተለያዩበትን ታሪክ እስኪ ያጫውቱን።
ከልጄ የተለያዩበት አባትየው ነው ይዞብኝ ሄደ። አሁን ከሱ ጋር ትንሽ ተጋጭተን በ6 ዓመቷ ነው ልጅቷን ይዞ ሄዶ እንትን አዘና ከተማ የሚባል ጎጃም ውስጥ ነው።
ጎጃም።
አዎ።
እሺ።
እዛ ይዟት ሄደ። ከዛ ብዙ ትንሽ የተወሰነ ጊዜ ከቆየ በኋላ እሱ ሞተ።
አባትየው።
የባለቤቴ ስም ታምሩ አንበሴ ይባላል።
ታምሩ አንበሴ። እሺ። የጠፋችው ልጅ ነው?
ልጅቷ እኔ አስናቀች ታምሩ ነው የምላት።
እሺ።
ወደዛ ወደ ጉሙዝ ውስጥ ፍለጋ ሄጄ ነበረ። አሁን 7 ዓመት ይሆናል ሄጃለሁ።
ቤኒሻንጉል።
አዎ።
እሺ።
እዛ ወረቀቱ ላይ አለ። እዛ ሄጄ ብጠይቅ እኛ ብርቱካን ነው የምንላት፣ ብርቱካን ነው የምንላት እና እዚህ ሻይ ቡና እያለች ባላግብታ ወደ አሶሳ ከተማ ሄዳለች አሉ።
እሺ።
ስለዚህ መኖሯን ያውቃሉ ማለት ነው እርስዎ?
አለች አሉ ሰዎች አውቀዋል።
ስንት ዓመት ሆናት ግን ከእርሶ ጋር ከተለያየች?
ወደ 41 ዓመት ነው።
ኦ ረጅም ጊዜ።
አሀ ያኔ አባቷ ይዟት እንደሄደ ከዛ በኋላ አልተገናኛችሁ?
አልተገናኘም።
በ6 ዓመቷ ነው የተለያያችሁት?
በ6 ዓመቷ ነው በ1976 ዓመተ ምህረት ያኔ 6 ዓመቷ ነው። አሳዳጊዋ ለእሷ ሰጧት። ታምሩ አንበሴ ሞተ። ከዛ ደግሞ አሳዳጊዋ ያሁን በ7 ዓመት አካባቢ ሄጄ ስጠይቅ እዛ እሷ አሳዳጊዋም ሞታለች አሉኝ።
ትልቅ ሆና አሶሳ ከተማ እንደምትኖር ሰምተዋል።
አግብታ
አዎ እንዳሉት ወረቀቱ ላይ የተወሰነ መረጃዎች አሉት። መተከል ዝሆን መንደር 7 በሚባል ቦታ ሆስፒታሉ በር አካባቢ ባለ ሆቴል የነበሩ ማዘር ደጌ ወይም ጽጌ ሊሆን ይችላል የሚባሉ ናቸው ልጅቷን ያሳደጉ የሚል መረጃ በዚህ አለ።
ደጌ
ደጌን የሰሙት ጽጌን?
አለም ነው እኔ የሰማሁት ግን አለም አባትየው ስም አላቅም፣ አለም ትባላለች አሉኝ።
አሳዳጊዋ
የአባትየውን ስም ግለጭና ጠይቅልኝ ብዬ ብላት አሁን እዚህ ናዝሬት አለች ሴትዮ ባይሆን ይህንን ሰጠችኝ። ይህንን መረጃ ሰጠችኝ። የሴትዮ ስም ማለት ነው።
እሺ። አዎ ማዘር ደጌ የሚባሉት በቤኒሻንጉል ጉሙዝ በ2010 ፈልጌ አጥቻቸዋለሁ።
ሞታለች አሉኝ።
አሳዳጊዋ ሞተች ብለውኛል።
ወደ ጎንደር ሄዳ ሞተች አሉ።
አዎ ቀጠና 7 ቀበሌ ውስጥ ነው የምትኖረው።
እሷ ነው።
ታዊ ወረዳ ይላል። ልዩ ቦታው ሆስፒታል ነው። የተወለደችበት ቦታ መቂ ከተማ 03 ቀበሌ። ስለዚህ ከመቂ ነው ማለት ነው
የወሰደብኝ ይዟት ሄደ ከመቂ ነው።
እርሶ የወለዱት መቂ ነው።
አዎ ከመቂ ይዟት ሄዶ የት ይሄዳል? እንትን አዘና ከተማ ላይ። ከዛ ደግሞ እሷ ነች ብሻ እንግሊዛ ሄደችው ሴትዮ አሳዳጊዋ።
ስለዚህ ብርቱካን ታምሩ ወይም አስናቀች ታምሩ። የእርሶ ስም ማን ነው ሙሉ?
መሰለች ሮበሌ።
ስለዚህ እነዚህ ሁሉ የተጠሩ ስሞች እንግዲህ ብርቱካን ወይም ደግሞ አስናቁ ካለች ወይም ፕሮግራም ስትከታተል እናቱ የፈለጓት እንደሆነ ትረዳለች። እንግዲህ አባቷንም ስም ካስታወሰች ትመጣለች ብለን እናስባለን። ምናልባት እሷን የምታውቁ ሰዎች የተጠቀሰ አካባቢ ያለ እንድትጠቁሙን ስንል በትህትና እንጠይቃለን፣ ከታች ባለው ስልክ ማለት ነው። ለእርሶም እንግዲህ መልካም እድል እማሆይ፣ እግዚአብሔር ይርዳዎት።
እናንተ አምላክ
መልካም እድል እናታችን። ወደ ቀጣይ ባለታሪኮች እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ አልፈናል። ወንድሙን ለመፈለግ የመጣ እንግዳችን አለ። እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ስምህን ልታወቅ?
ሳኚ አከሳ እንጂሉ ይባላሉ።
የወንድምህ ስም ማን ነው?
ዳምጦ አከሳ እንጂሉ።
እሺ፣ እንዴት ነው የተለያያችሁት? ታሪኩን አጫውት።
የዛሬ 17 ዓመት ተማሪ ነበሬና አምቦ ነው የሚማረው። ከዛ እንዴት እንደታወቁ አላውቅም። እሷ ነጭ ፈረንጅ ናት። ከእሷ ጋር ታወቁ። እንደ ጓደኛነት ነው ይዛ ሄደችው ኒውዮርክ አሜሪካ። ከዛ አብረን ፎቶ ተነሱ። እዛኔ ፎቶና ልብስ ሲሄድ ወደ እኛ ወደ ቤተሰብ ልኮ ነው እና ያን ፎቶ አለኝ። ታሪኩ የዛሬ 17 ዓመት ማለት ነው።
ከዛ በቃ እንደሄደ ቀረ ቀረ።
እንደሄደ አዎ፣ አልደወለም፣ ቀረ ቀረ።
ግን ከኒውዮርክ ፎቶ ልኳል።
እዚህ ሳይሄድ በፊት እሷም እዚህ መጣ ከነ ቤተሰቧ ጋር የእናቱን ፎቶ የወንድሟ የኢቷ አንድ ላይ የተነሱት ፎቶ አለኝ።
ሳይሄዱ እዚህ ያሉ የተነሱት ፎቶ ነው እንጂ እዛ ከሄደ በኋላ ምንም።
ሳይሄዱ ምንም።
ግን መሄዱን እርግጠኛ ናችሁ? ሄዷል? በምን እርግጠኛ ናችሁ?
ድሮ ክፍለ ሀገር ይደወላል፣ ቀበሌ ላይ ስልክ አለ አይደለ? እየተነሳው ነው እየሄድኩ ነው ብሎ ለእናቴ እና የአባቴ ደውሎ ነበር።
ወደ አሜሪካ እየሄድኩ ነው።
አዎ። ከዛ father መጣ። ሲመጣ አላገኘም፣ እሱ ሄዷል። ልብሱንና ፎቶ ነው ይዞ የመጣ።
ከየት ነው? ጋምቤላ ነው?
ወረዳው ከአቡና ግንደበረት፣ ዞኑ አምቦ።
አምቦ።
አዎ።
ያደገውም የተወለደውም አቡነ ግንደበረት።
እዛ አቡና ግንደበረት።
በጣም ጥሩ።
እሱ ከሄደ በኋላ እሱ 17 ዓመት ነው እንግዲህ እሱ አልሰማም። እዛ እናታችን ካረፈች አሁን 5 ዓመት የመጣ ነው። አባቴ አለ፣ እሷ የለችም።
መልካም። ወንድምህ ያው እንግዲህ አንተን ሲያይ በትክክል ያስታውሳል። ታሪኩም የተለየ ታሪክ ስለሆነ ቶሎ ይታወቃል። እንዳልከው በኒውዮርክ የሚኖሩ ኢትዮጵያውያን ደግሞ በቀላሉ ሊያገኙት ይችላሉ፣ ወይም ደግሞ ሌላ state ም ከሆነ በቀላሉ ሊያገኙት ይችላሉ ብለን እናስባለን። ሙሉ ስሙ ስላለ እስከ አያቱ ማን ማን አልከን?
እኔ ሰኚ አከሳ እንጂሉ።
እሺ።
የእሱ ስም?
እሱ ደግሞ ዳምጦ አከሳ እንጂሉ። ግን ሲሄድ ስም ቀይሯል ነው የሰማን። ለእናታችን ነግሮ ነበር።
እሺ።
ስሜ ቀየርኩት ብሎ ነግሯል ለእናታችን።
የተቀየረውን ስም ታውቀዋለህ?
አላቅም። እሷ ዛኔ እኔም እንደዚህ ልጅ ነበርኩ። 3 ዓመት ብቻ ነው የሚበልጠኝ እና ምን ብሎ እንደቀየረ አላውቀውም፣ ግን ስም ቀይሮ ነው የሄደው እሱ።
ዳምጠው አከሳ እንጂሉ እንግዲህ 17 ዓመት ሆኖታል። ወደ ኒውዮርክ እንደሄደ ነው ቤተሰቦቹ የሚያውቁት። ከዚያ በኋላ ድምፁን እንዳጠፋባቸው ነው እንግዲህ ወንድሙ የነገረን። ስለዚህ ይህን ፕሮግራም የምትከታተሉ እሱን የምታውቁ አንተም ይህን ፕሮግራም ካየ ከታች ባለው ስልክ መረጃ አድርሰን ቤተሰቦችን አግኝ እንላለን። መልካም እድል።
መልካም እድል ወንድሞች። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ። ቀጥለናል። አባታችን እንግዲህ እዚህ የመጡት ባለቤታቸውና ልጃቸውን ሊፈልጉ ነው። በቅድሚያ እንኳን በሰላም መጡ አባታችን።
እንኳን በሰላም ቆያችሁ።
እንደምንነት በእግዜር ቁጭ በሉ። ማነው ስሞ?
ጎበና ረጋ እባላለሁ። የቀድሞ ወታደር ነኝ።
ባለማዕረግተኛ ኖት?
አዎ፣ በወቅቱ ምክትል አስር አለቃ ነው።
ምክትል አስር አለቃ ጎበና። እስኪ ታሪኩን ያጫውቱን። ምንድን ነው የሆነው?
ታሪኩ እኔ በ74 ዓመተ ምህረት በጦር ሜዳ በመጋቢት 4 ተመትቼ አሁን ሆስፒታል ነበርኩ።
እሺ።
ሆስፒታል ወደ 5 ወር ተኝቼ ወደ ጥቅምት አካባቢ 75 ዓመተ ምህረት ማስተናገጃ የሚባል አለ። ማስተናገጃ ገብቼ እዛ ስቀመጥ ስቀመጥ አንገቴ ነው የተመታ። በቀን አራት እንቁላል ታዞልኝ ይበላሉ፣ እቀመጣለሁ እቀመጣለሁ። አሁን በኋላ ላይ ፍቃድ የምትፈልጉት የፈለጋችሁበትም ቦታ ሄዳችሁ መምጣት ትችላላችሁ ሲሉኝ፣ አይ እኔም መሄድ እፈልጋለሁ እሄዳለሁ ከተማ ብዬ አስፈቅጄ ሂጄ።
ወዴት ሄዱ?
ከተማ መሀል ማለት አስመራ ከማስተናገጃ ማለት ነው።
የት ነው ከተማው?
አሁን ስፈቅዱልኝ ሄጄ አሁን ከዚህ ከልጄ እናት ጋር እንደ አጋጣሚ ሌላ ሰው ያገናኘኛል። በ75 ዓመተ ምህረት ማለት ነው።
እሺ።
አሁን ከዛ ብዙ ወር ብዙ ወር አብሬን ከቆየም በኋላ ከዛ እንደገና ወደ ቤት ወደ ማስተናገጃም ስመለስ አይ ድነሃል ሂድ ወደ መስመር ተባልኩ።
እሺ።
ወደ መስመር ሄድኩኝ። ከዛም በኋላ ምንም ነገር አልተገናኘንም። ምንም ነገር ይኸው በ75 ዓመተ ምህረት ነው። ምንም ነገር አልተገናኘንም። ወደ መስመር ሄድኩ። ወደ መስመር ሄጄ እስከ 76 መጨረሻ ቆየው። በ81 ዓመተ ምህረት ቅናሽ ሆኜ ማስተናገጃ ሲሆን 2 ቀን ሄጄ እሷ የነበረችበት ቦታ ሄጄ ቢጠይቅ አይ እሷ እዚህ ነበረች፣ አሁን የት እንደሄደች አናውቅም አሉ። 2 ቀን ሁለቱንም ቀን ሄጄ ቢጠይቅ
መውለዷን አብራችሁ ሆናችሁ ነው ልጅ ያፈራችሁት?
አይደለም።
መውለዷን ከማሰሙ
ማስተናገጃ ሁኜ መውለዷ አሁን ነው የሰማሁት። አሁን መውለዷን በፌስቡክ ልጅ አለ፣ ልጅ እኮ ተወልዷል፣ ልጅ አድጎ እንደዚህ ተምሯል፣ አስመራ ተመርቋል፣ እንዲህ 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 ብላ የነገረችኝ እሷ ናት። እኔ ልጅ መኖሬንም እኮ አላውቅም። እኔ ተመልሼ ወደ መስመር ነው የሄድኩት።
ተመለሱ።
በኋላ እዛ ቅናሽ ሆኜ መኖሯን ልይ ብዬ ብሄድ 2 ቀን የለችም፣ የት እንደሄደች አናውቅም አሉ። ያን ጊዜ ልጄ እንግዲህ በ81 እንግዲህ የ10 ዓመት የ8 ዓመት ምናምን ይሆናል ማለት ነው። 76 ነው የተወለደው።
ስለዚህ አሁን ትልቅ ልጅ ነው የሚሆነው።
አዎ አሁንማ 40 ምናምን ዓመት ነው። በ76 አይደለም እንዴ?
መከታ ጋሻ መከታ የሚሆን ልጅ አለዎት ማለት ነው።
ሳውዲ አረቢያ።
አብረው ነው የሚኖሩት?
አዎ።
አብረው ናቸው።
አብረው ነው የሚኖሩት ሳውዲ አረቢያ።
ሳውዲ አረቢያ።
ይኸው ስልኩ ቁጥር ሁሉ አለ።
እሺ፣ የማ?
የእሷ።
እሺ፣ አልደወሉም?
ደውሎ ስልኩ ተዘጋ። አሁን ስልኩ አይሰራም። ስልኩ ከዚህ ቴሌ ቢያሳይ block ተደርጓል፣ አይሰራም። ስልኩ።
ቁጭ በል ቁጭ።
ይሄ የት ሀገር ነው? ውጭ ሀገር ነው አይደለም? የውጭ ሀገር ስልክ ነው።
አዎ።
አንደኛው የውጭ ሀገር ስልክ ነው፣ አንደኛው ግን የዚሁ ሀገር ስልክ ነው።
ውጭ ሀገር። አዎ፣ በዛኛው ነው ገንዘብ ደግሞ የላከችልኝ።
አሃ፣ ተገናኝታችሁ ነበር? ገንዘብ ሁሉ እሺ።
አዎ፣ ገንዘብ በባንክ።
የት ሀገር ሆና ማለት ነው ባለቤቷ?
ሳውዲ አረቢያ።
ሳውዲ አረቢያ።
አዎ፣ ቢጋና የሚባል ቦታ 14 ኪሎ ሜትር ይርቃል ብሎኛል። አሁን ገንዘቡን ባንክ ሄጄ ቢጠይቅ አይ express ቆመዋል፣ ከዚህ በኋላ መክፈል አይቻልም፣ ማጣሪያ ተደርጎ ይደወልልሃል አሉኝ።
ብሩንም አልወሰዱም?
አልወሰድኩም።
ግን እዛ ድረስ ትገናኙ ነበር ማለት ነው።
አዎ።
ስለ ልጆም ባለቤቱ የነገሩት ነገር አለ?
አንድ ጊዜ ነው በፌስቡክ በጽሁፍ በሞባይል የነገሩኝ።
ብር እስከ መላክ ከደረሳችሁ ልጅም እንዳለ ከታወቀ ትገናኙ ነበር ማለት ነው አይደለ?
አዎ፣ በዛ በአንድ ቀን በፌስቡኩ አገኝቻታለሁ ማለት ነው።
አንድ ቀን ብቻ ነው ያገኟት?
አዎ፣ አንድ ቀን ብቻ ነው። አልተገናኘንም ከዛ በኋላ ምንም ነገር።
ስሟ ማን ነበረ?
ጸጋ ገብረ መድህን።
እሺ፣ በፌስቡክ መቼ ተገናኛችሁ ለመጨረሻ ጊዜ?
መቼ ነው እሱ?
በፌስቡክ 3 አመቱ ነው። 3 አመት አዎ።
መልካም፣ አይ የቅርብ ጊዜ ነው። ለልጆ መልእክት አለዎት?
ልጄ እግዚአብሔር በሰላም ይጠብቅልኝ፣ በሰላም ለዘላለም ያኖርልኝ ነው የምለው። ባለበት ቦታ ይጠብቅልኝ ነው የምለው።
አይዞት አይዞት አይዞት።
ጸግዬ የኔ በረከት አምላክ በስውር የሰጠኝ ነው እኮ፣ ሳላውቅ ነው እኮ እኔ ተለይቼ ወደዚህ የመጣሁት።
አይዞት።
ወደ ሱዳን ተሰድጄ ሱዳን 8 ወር ተቀምጬ በ74 በ84 እኮ ነው የመጣን እኛ በአየር። በ74 መጋቢት 4 ነው እኮ የተመታሁት እኔ።
አንገቶን?
አዎ።
አይዞት። ይህ ታሪክ እንግዲህ የምትሰሙላችሁ በተለይ በተጠቀሰው ቦታ ያላችሁ እናት እና ልጅ እንዲሁም ደግሞ ኢትዮጵያውያን በሙሉ እንድተባበሩን በጣም አደራ እንላለን። እርሶም ከልጆ ከባለቤቱ ጋር እንዲገናኙ እንመኝልዎታለን። ስለዚህ ታች ያለውን ስልክ ቁጥር ተጠቀሙ። በድጋሚ መልካም እድል አባታችን። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን አባቷን ለመፈለግ ነው እኛ ጋር የመጣችሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን በል ስምሽን?
ፌቨን ገብረ ጻዲቅ።
የሚፈለጉት አቶ ገብረ ጻዲቅ ናቸው። ስለዚህ ሙሉ ስማቸውን ጥሪና የአባትሽን ታሪኩን አጫዎች፣ እንዴት እንደተለያያችሁ።
ፌቨን ገብረ ጻዲቅ አፍቱ እባላለሁ። የምፈልገው ገብረ ጻዲቅ አፍቱን ነው። የተለያየ ነው። በ19 እኔ አሁን 24 ዓመቴ ነው። በ1993 ማለት ነው። እኔ ተወልጄ እስከ 4 ወር ድረስ ይደውላል፣ ደብዳቤ ይልክላታል። ማዘርን ይረዳት ነበረ። ከዛ በኋላ የተወለድኩት ባህር ዳር ነው።
የት ነው የተወለድሽው? ባህር ዳር።
የእሱ ሀገር አዲግራት ነው፣ ትግራይ። እና ለስራ ነበረ ወደ ባህር ዳር የመጣው። ኮንስትራክሽን ድርጅት አወጣኝ ኪሮስ የሚባል ድርጅት ነበር የሚሰራው እና ዲፖ ሊሰሩ ነበር የመጡት። መቀሌ ላይ ዲፖን ሰርተው የባህር ዳርን ዲፖ ለመስራት ወደ ባህር ዳር መጡ። በዛ ሰዓት ነው ከማዘር ጋር የተገናኙት። የእኛ ሰፈር በጥሩ ድሮ አጠራር አበራሽ ህንፃ አዘዋ ሆቴል አካባቢ ቀበሌ 4።
አዘዋ።
አዎ፣ እዛ ነው። ታለም የምትባል ሴትዮ ቤት ነበረ ምግብ የሚበሉት። በዛ ሰዓት ነበር ከማዘር ጋር የተገናኙት ማለት ነው።
የእናትሽ ስም ማን ነው?
አማረች ተስፋ።
አማረች ተስፋ።
ስለዚህ መቼ ነው እንግዲህ ከእናንተ ጋር ግንኙነቱ የተቋረጠው?
በቃ እኔ እርጉዝ ሆኜ ነው እሱ ተቀይሮ ሄደ ወደ መቀሌ። ድርጅቱ የባህር ዳሩን ኮንትራት ጨርሶ ወደ አዳማ ሄደ። ከዛ እሱ ወደ ተመልሶ ወደ መቀሌ ተመለሰ። አባቱ አዲግራት ውስጥ ማርያም ቤተክርስቲያን ቄስ ነው ብሏታል። የእናቱን የእህቶቹን የቤት ስልክ ምናምን ሰጧት ነበረ። ማዘር ማለት መያዝ አልቻለችም። ብዙ መረጃ ጠፍቶባታል። ፎቶ ምናምን ሁሉ ብዙ ነበራት። አሁንም ፎቶ ይዣለሁ። እሱ በራሱ ካሜራ ማዘርን ጓደኞቹን ሲያነሳት የነበረው የእሱ ቲሸርት ለብሰው ምናምን አለ ፎቶ።
የአባትሽ ፎቶግራፍ አለ?
የአባቴ የለኝም። እሱ የእሱ እነሱን ጓደኞቹን ማዘርን ከጓደኞቿ ጋር ሲያነሳት የነበረ በራሱ ካሜራ ፎቶ አለ።
ልጅ እንዳላቸው ያውቃሉ?
ልጅ እንዳለው ያውቅ ነበር። እስከ 4 ወር ይረዳት ነበር።
ያውቃሉ።
ደብዳቤ ይልክላታል ለሹፌሮች፣ ስልክም ያወራት ነበር። ከዛ ግን በመሀል የሆነ means አረገ። እሷ የምታወራው በጎረቤት ስልክ ነበር በዛ ሰዓት። ከዛ በሁለት ስልክ ነው ከሰፈር የምታወራው ማለት ነው። አንዶቹ አይ በቃ እዚህ በኋላ አትደውል፣ አትርዳት፣ በቃ ወንድ ልጅ ተወልዶ ለማደጎ ሰጣ ህይወቷን እየኖረች ነው ምናምን ብለውታል። ከዛ ሌላኞቹ ጎረቤት ደግሞ ኧረ አለ ሴት ልጅ ነው የተወለደች እያሳደገች ነው ምናምን ይሉታል። ከዛ በመሀል ተወዛገበ። ከዛ ስልክ ስታወራው ከነዛኞቹ ጎረቤት እንዴት እንደዚህ ታደርጊያለሽ፣ እንዴት ልጅሽን እንዴት እንደዚህ ምናምን ብሎ ይቆጣታል።
እኔ ምንም ነገር ያደረኩት ነገር የለም አለች፣ ከፈለክ ላሰማህ ምናምን ትለዋለች ማለት ነው። ከዛ እንዴት ምናምን ብሎ ብቻ ተቆጥቶ እንዴት ልጅሽን እንትን ትያለሽ ምናምን ነገር ይላትና ከዛ በኋላ ይቋረጣል ማለት ነው።
በተሳሳተ መረጃ ማለት ነው።
የተሳሳተ መረጃ ተፈጠረ።
ስለዚህ የመጨረሻው የምታውቂው እሳቸው መቀሌ እንደሚኖሩ ነው።
የሻዕቢያ ጦርነት ይሁን ምን ይሁን አላውቅም። በዛ ሰዓት ግዳጅ ግቡ ሲባል ያንን ለማለፍ ነው ወደ መቀሌ የመጣው። ከዛ ድርጅት ገብቶ ስራ ወደ ባህር ዳር የመጣው እንጂ አዲግራት ውስጥ ሱቅ ነበር የሚሰራው። እህቱ መቀሌ ያለች፣ አባቱ አዲግራት ማርያም ቤተክርስቲያን ቄስ ነበር።
አዎ፣ እሱ ነገር ጥሩ መረጃ ነው።
ስማቸውን ግን ታስታውሻለሽ? የአባቱን፣ የእህቱን?
እዛ በኋላ አላውቅም። እኔ የማውቀው ፌቨን ገብረ ጻዲቅ ሀብቱ ነው። ከዛ ውጭ የማውቀው ነገር የለም።
ቄስ ሀብቱ ናቸው ማለት ነው።
ጓደኞቹ አብረውት በዛ ሰዓት የመጡት የውቅሮ ልጆች ሁለት ጸጋዬ የሚባሉ፣ እዛ ደግሞ አዎ ሁለት ጸጋዬ የሚባሉ አብረውት ለስራ የመጡ ልጆች ነበሩ።
አዲግራት
መቀሌ ላይ ያሉ መናኸሪያ ፊት ለፊት እማማ ህብረት የምትባል ሴትዮ ቤት አልጋ ይዘው ይኖሩ ነበር ስራ ሲሰሩ ማለት ነው።
ታሪኩን በደንብ ነው ያጠናሽው። እንግዲህ ይሄ የሚያሳየው አባትሽን ለማግኘት ምን ያህል ጉጉት እንዳለሽ እና ፈልገሽ እኛ ጋር እንደመጣሽ ነው። ስለዚህ አባትና ልጅ እንግዲህ ከተለያያችሁ ከ4 ወር ህፃን ሆነሽ ረጅም ጊዜ ቢሆንም ግን እንግዲህ 24 ዓመት ማለት ነው።
አሁን እዚህ ነው የምትኖሪው? አዲስ አበባ?
ባህር ዳር ነው የምኖረው።
ባህር ዳር። እናትሽ አሉ?
አዎ እናቴ ያለች፣ እኔ አግብቼ ወልጄ ነው የምኖረው። ልጅ
ስለዚህ አያት ለመሆን ተዘጋጅቶ ነው የመጡት ማለት ነው። ስለዚህ እንግዲህ አባትሽን ታሪክ ሲሰሙ በደንብ ያስታውሳሉ ብለን እናስባለን። ምክንያቱም የቦታውም የጊዜውም የስምም መረጃ በደንብ ስለተጠቀሰ ፕሮግራሙን ሲመለከቱ እንግዲህ ልጅዎን ለማግኘት ወደኛ እንደሚመጡ ተስፋ እናደርጋለን። ከታች ስልክ ስላለ በዚህ ስልክ መረጃ አድርሱን፣ እርሶም እርሳቸውን የምታውቁ ማለት ነው። መልካም እድል አባትሽ እንድታገኝ እኛም እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን።
አብራችሁ ቆዩ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። ትዕግስት ኃይለ መስቀል ቀጣዩዋ ባለታሪካችን ነች። አባቷ ልትፈልግ ነው የመጣችው። በቅድሚያ እንኳን በሰላም መጣሽ ትዕግስት።
እንኳን በሰላም ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ከየት ነው የመጣሽው?
እኔ አሁን የምኖረው አዲስ አበባ ነው። ታሪኩ የሚጀምረው 1979 ዓመተ ምህረት ባህር ዳር ነበርን እና 1979 ወደ ሀሰብ ሄድን ለስራ ቅያሪ እና አብረን ሄደን ነበረ። 83 ያው እንትኑ የመንግስት ቀየራ ከመምጣቱ በፊት እኛ ቀድመን መጣን። በዛን ጊዜ እሱ አልነበረም፣ ልንገናኝ አልቻልንም። ከዛ በመሀል 1980ዎቹ ግማሽ ላይ መጥቶ ነበረ። አዲስ አበባ ስደተኞች ካምፕ ውጭ ለመውጣት process እያደረገ እንደነበረ እና መጥቶ ተመልሶ እንደሚወስደን ነግሮን ሄደ።
ተገናኝታችኋል እዚህ?
አዎ፣ መሀል ላይ ተገናኝተናል። አዎ።
አንቺም እድሜሽ ከፍ ብሎ ነበር ማለት ነው።
ትንሽ
በደንብ ታስታውሻቸዋለሽ።
ታስታውሻቸዋለሽ?
በጣም አስታውሷል። በጣም አዎ።
ሙሉ ስማቸው ማን ነው?
ኃይለ መስቀል በላይነህ ፍቅሬ፣ የሚሰራውም እዛው ባህር ዳር ነበረ።
መልካም።
እና የሆነ ወቅት ደግሞ 90ዎቹ መጨረሻ ላይ የሚፈልግ ሰው መጥቶ ነበር ተብለን ነበረ እና ማን እንደሆነ ግን እርግጠኞች አልነበርንም። እኔ እዚህ አዲስ አበባ shift አድርጌ ነበር እና እዚህ ነው የምኖረው። ያው የዛኔ ቴክኖሎጂም አልነበረም፣ ስልክም ሞባይልም አልነበረም እና እኔም ልጅ ወልጄ ነበር የዛኔ እና መሄድ አልቻልኩም። ሄደን ግን ስንጠይቅ ፈለግን፣ በቃ ማንነቱ የማይታወቅ ሰው መጥቶ እንደነበርና
የት አካባቢ መጡ ግን በፊት?
ቀበሌ 8፣ እኔ ቀበሌ 10 ነው ተወልጄ ያደግኩት። ቀበሌ 8 ያደግኩበት ሰፈር ነውና address ሰጥቶ እንደሄደና ሰዎቹ ደግሞ address ኡ እንደጠፋባቸው ነው። እና በዛኑ አመት almost ወደ 2 አመት ደግሞ አይሞላም ወንድም ነኝ ብሎ ደግሞ መጥቶ ነበረ እና የስፖርት እንትን ነበር አንድ ወቅት ከየክፍለ ሀገሩ ተጠራርተውና እና አባታችን ድሮ የሚዝናናበት ቤት ምናምን ተብሎ ሄዶ ሰው አግኝቶ ወረቀት ሰጥቶ ነበርና ሁለተኛ ጊዜ ወረቀቱ ጠፋ ተባለ። እና እኔ ታናሽ ይሁን ታላቅ ይሁን የማውቀው ታሪክ የለምና ይሄንን ነው የማስታውሰው። በጣም በሚገርም ሁኔታ በቃ አዳማ ነው ያለው ተብሎ ስሙን አናቅም፣ ፎቶ የለንም፣ አድራሻውን አናቅምና የወንድሜ አፋልጉኝ ማስታወቂያ ሁሉ ለጥፍ ያለው አዳማ ነበር ሙሉ የሆነ ወቅት።
የወንድምሽን?
ማስታወቂያ ስትለጥፊ ማን ብለሽ ለጠፍሽ? ግን?
በቃ የአባቱ ስም ከኛ አባት ጋር እንደው ያው ሰው ቢታወቅና ትምህርት ስፖርተኛ ነው በሚለውም እዛም ስፖርት ቢሮም ብዬ ሄደን ብዙ ጊዜ ሄድ ነበር፣ አዳማ አመላለስ ነበር እና በዚህ አጋጣሚ በቃ ልንገናኝ አልቻልንም እና አባቴ almost ከ33 ዓመት በላይ ከተለያየን፣ እኔ በጣም ትንሽ ልጅ ሆኜ ነው የተለያየ ነው። እና በዚህ አጋጣሚ በቃ የማስተላልፈው መልእክት ያው እሱን የሚያውቁ ሀገር ውጭም ሊሆን ይችላል፣ ትዳርም ሊኖሩ ይችላል፣ ልጆች ሊኖሩ ይችላሉ እና ይሄ በጣም በህይወት በጣም ትልቁ ጥያቄ ጎደሎ part ነው እና ልጆች አሉኝና አያታችን እናቴ አርፋለች፣ ግን ሁልጊዜ አያታችን የት ነው ብለው ይጠይቁኛልና ይሄ በጣም ትልቅ በሽታ በቃ በጣም ከባድ 30 ምናምን ዓመት በቃ በእንቆቅልሽ ውስጥ ነው ያሳለፍኩትና እግዚአብሔር ቢፈቅድ ደግሞ
ዋናው ነገር እሱ ነው።
አዎ። የእናትሽ ስም ማን ነው?
ጤናዬ መኮንን ትባላለች።
አቶ ኃይለ መስቀል በላይነህ ፍቅሬ፣ እንግዲህ ታሪኩን እርሶም ይህን ፕሮግራም የሚያዩ ከሆነ እንዲሁም ደግሞ እርሳቸውን የምታውቁ ሁሉ በተለይ ደግሞ ልጆችም ከሌላ የሚወለዱ ልጆች ወንድም እህቶች ሊኖራትም ስለሚችሉ እንግዲህ ይሄ ሰፊ ቤተሰብ ነው የሚሆነው። አዎ፣ ስለዚህ አንዳችሁ ይህን ፕሮግራም ታያላችሁ ብለን እናስባለን። መልካም እድል እንመኝልሻለን። እታች የተመለከተውን ስልክ ቁጥር ተጠቀሙ። ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዶቻችን እንግዲህ ልጅ እና ባል ለመፈለግ ነው የመጡት። እናታችን እንግዲህ የትግርኛ ቋንቋ ተናጋሪ ስለሆኑ በአስተርጓሚ ነው የመጣችሁት። እንኳን ደህና መጣችሁ። መጀመሪያ
እንኳን ደህና ቆያችሁ። እናመሰግናለን።
እንኳን ደህና መጡ እናታችን። ባለቤታቸውና ልጃቸውን ለመፈለግ ነው የመጡት። ታሪኩን ሙሉን ያጫውቱን፣ ይንገሩን።
ወይዘሮ ድንቅነሽ ሽሻይ ይበሃል። የባሌ ስም አያሌው ሽሻይ ይበሃል። የልጄ ስም ብዛየሁ አያሌው ይበሃል። ካብኡ ምስ ብሓደ ነርና። ካብኡ ኣነ ምሳኽ ኣነ ክህዞ ኢሉኒ ወሲድዎ። ብድሕሪኡ ለትግራይ ከይደ ትግራይ ተቀሚጠ መፅአ። እዚ ወዲ ክልሽ ለመፅአ ዝሓወይ ግን ክልሽ ጠያይቀና ኢሉኒ መፅአ ኣለኹ። ላብዚ ልወዲ ኢለ ለሱ ኣየለ ክልሽ እየ ዋላ እሱ ተቃርያ ወዲ ልጄ ያልሽ ኣለኹ።
የኔ ስም ወይዘሮ ድንቅነሽ ሲሳይ ይባላል። የባለቤቴ ስም አያሌው ሲሳይ ይባላል። የልጃቸው ስም ብዙአየሁ አያሌው ይባላል።
ብዙአየሁ አያሌው። ብዙአየሁ ስም አቦ ሞክሼ ነው።
ባሌ ሞክሼ ነው። ብዙአየሁ ሲሳይ
ይገናኛል።
በአባት ስም እንገናኛለን። አያሌው ሲሳይ ይባላል ተፈላጊ።
እኔ ለድንቅነሽ ሲሳይ ይባላል።
እሷ ድንቅነሽ ሲሳይ 981 ዓመተ ምህረት 1 ዓመተ ምህረት ፎቶ ላይ በ980 የ3 ዓመት ከ3 ወር ልጅ ያለ ፎቶግራፍ አለው። እዚህ ጭርቆስ አካባቢ ነበር የሚኖሩት። አባትየው የኤምባሲ ጥበቃ እንደነበረ ነግረውኛል። የኤምባሲ ጥበቃ ነበር። ኤምባሲ ላይ በጥበቃ ይሰራ ነበረ። ወዲ ራያ የሚባል ቅጽል ስም አለው።
የት ኤምባሲ ነበረ?
አያታውቀውም፣ ጠይቄያለሁ።
ጥቁር አንበሳ ካለ መርካቶ ስንከድ ወገን ለለው
ጥቁር አንበሳ ጋር እንደ ኤምባሲ አለ። ልክ ነው። አዎ፣ ጥቁር አንበሳ ጋር ኤምባሲ አለ።
እሺ፣ ከዛ አብረው እየኖሩ ነበር። ከዛ ወዴት ሄዱ ግን?
እሷ ወደ ትግራይ ሄደች። ወይዘሮ የመጀመሪያ የአፍ መፍቻ ቋንቋ አማርኛ ነበር። ከዛን ጊዜ በኋላ ወደ ትግራይ ከገባች በኋላ ሙሉ ለሙሉ አማርኛ ጠፍቶባታል። አንቺ የምትጠይቂያትን ትሰማለች። ከዚህ አዲስ አበባ ሄደች። እዛ ከሄዳ 3 4 ሴቶችና አንድ ወንድ ልጅ ወልዳለች። ሌላ
እንጂ ልጁ ግን አውዜ ተወለደው አውዜ ነው።
አንዷ እዚህ ነው የተወለደች። 3 ቁጥር ማዞሪያ
3 ቁጥር ማዞሪያ እዚያ እንዳ ጨርቆስ እየወለደ አከስቴነ አው የክራይ ነረ ካብኡ ተመልሰ እንደገና ክራይ ለጦር ኃይሎች ሸገቱ ቀበሌ 15 ከፍተኛ 4 ከይደ ኮፍ ኢለ ካብኡ መፂኡ ወሲድዎ እዩ። ብድሕሪው ኣነ ትግራይ ከይደ ብትግራይ ከይደ ብመጋደል ከይደ ካብኡ ምስበይ
ቶታል አካባቢ ነበረች። ጭርቆስ ነው የተወለዱት። ቶታል አካባቢ ነበረች። ከቶታል አካባቢ ቀበሌ 15 ወረዳ 24 ቀበሌ 15 ተከራይተው ነበረ። ከዛ ነው ቀጥታ ወደ ትግራይ የሄዱት በ986 ዓመተ ምህረት።
ስለዚህ እነሱን እሳቸው ትተዋቸው ነው የሄዱት ወደ ትግራይ።
እዚህ ነው።
ከዛ ተመልሰው ሲመለሱ ሲመጡ እዛ የነበሩበት ቦታ ሄደው አልፈለጉም።
ሄደናል።
እሺ፣
የነበረበት ቦታ ላይ ሄደናል። ባለፈው ዓመት ነው የመጣችው። አንድ ዓመት ተንከራታለች ልጆቿን ለመፈለግ።
እንግዲህ የባለቤቱና የልጁ ፎቶግራፍ ስላለ በፎቶግራፉ ላይ ይሄንን ምስል የምትመለከቱ ጊዜው ረዘም ይላል እንግዲህ ቦታ ግን የተጠቀሰ አለ። ይሄን ታሪክ የምታውቁ እናትም እንግዲህ ቁጭ ብለዋልና እየፈለጉ ስለሆነ አደራ እንድትገናኙ ስንል እንጠይቃለን።
ከታች ባለው ስልክ እንግዲህ መረጃ አድርሱን። መልካም እድል ይሁንላችሁ።
መልካም እድል።
እንግዲህ መልካም እድል፣ እግዚአብሔር
እናመሰግናለን።
አንተም ወንድሜም በትርጉም ልትረዳቸው ስለመጣ እንደዚህ አይነትን ሰው ማገዝ መልካም ስለሆነ እናመሰግናለን።
እናመሰግናለን። እናመሰግናለን። እናመሰግናለን።
ማነው ስምህ አንተ?
ቴዎድሮስ አያሌው።
ቴዎድሮስ አያሌው። እንግዲህ ይህንን ይመስላል። ታች የተመለከተውን ስልክ ቁጥር በድጋሚ ተጠቀሙ ለማለት እንወዳለን። ወደ መጨረሻው የዕለቱ እንግዶች እናልፋለን። አብራችሁን ቆዩ።
ለዕለቱ የመጨረሻ የሆኑት እንግዶቻችን እንግዲህ አንድ ሰው ነው የሚፈለጉት። የሚፈለጉት ሰው እናትም ናቸው እህትም ናቸው አደለ? ለአንቺ እህትሽ፣ ለአንቺ እናትሽ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከስማችሁን ጀመር፣ ስማችሁን ታወቅ።
እኔ ስሜ እናት መኮንን እባላለሁ።
እኔ የምታቀኝ ያው በሚሚ ነው የምታቀኝ። አሁን ደግሞ ያው በረዴት ነው እንግዲህ ስሜ።
እሺ፣ ታሪኩን በደንብ የሚያውቀው ከማን ነው?
እኔ ነኝ የማውቀው። እና እህታችን በ95 ዓመተ ምህረት ከአክስታችን ጋር፣ አክስታችን ናት ያሳደገቻት፣ የእናታችን ታላቅ እህት ማለት ነው። እና ገና ሕፃን ልጅ ሆና ነው እችን እህታችን የሰጠቻት ለእኛ ላክስት ማለት ነው። መጨረሻ ላይ ካደገች ካገባች በኋላ እሷ ወለደች።
ያንቺ እህት?
አዎ፣ የኔ እህት ማለት ነው። ሶስተኛ ታላቄ ናት። እና ልጅቷን ትስተውላትና ያው ኑሮም ብዙም እንትን ስላላላት ወደ ሀረር ሄደች።
ስሟ ማን ነው ግን?
ፋኖሴ ግርማ ወይም ደግሞ ፋኖሴ በዛ በኋላ ነው ያለችው እንጂ ፋኖሴ አብዱላ፣ እንደውም አባቷ በቅጥል ስሙ አብዱላ ሉንጎ ይባላል። ስታይ እንግዲህ የእሱ አባት ሌላ ነው እና ከዛ ትሄድና ነገሮች ሲመቻችላት ልጇን ለመውሰድ መጣች።
አባታችሁ አይደል? ነው።
ረድኤት።
አዎ። እና እዛ ስትመጣ አልሰጥሽም አለቻት፣ አክስታችን ማለት ነው።
ስንት ዓመት ሆኗት ነበረ ይዛን?
6 ዓመት ምናምን ይሆናታል። ያው ትንሽ ናት ታውቃለች።
እሺ።
ከዛ አልሰጥሽም ብላ በቃ እሷም ያው ሌላ ልጅ ስለሌላት በቃ አልሰጥሽም ብላ ኃይለኛ ጸብ ተፈጠረ በቤተሰብ መሀል ማለት ነው። ከዛ እናታችንም ወደ እህቷ መርዳት ተይ አንቺ ብላ የመደረብ ስሜት ተሰማ። ያው እኛ ትንንሽ ስለሆንን ብንናገርም የሚያዳምጠን ሰው የለም። ከዛ እኛም እናለቅሳለን፣ ቤተሰብ ያለቅሳል። በቃ ከፍቷት እንደውም ትዝ ይለኛል ከሰዓት ነው በቃ ለቃ ሄደች ሄደች ሄደች። እንዳናፋልጋትም እዛው ስለሆነች አክስታችን ይሰማታል እያልን በቃ ዝም እንላለን።
የት ሀገር ነው? የት አካባቢ?
አርሲ ጎሎልቻ ይባላል።
አርሲ ጎሎልቻ።
አዎ። እና ትንሽ ቀበሌ ነገር ናት፣ ሚኔ የምትባል ከተማ። እና ከዛ እናታችን በቃ ያው የወለደ አንጀት ከባድ ነው። እያደር እያደር ውስጧ ከባድ እንትን ፈጠረባት፣ ሀዘን ማለት ነው።
ልጇን በሰጠኋት ኖሮ።
በቃ እሷም የሆነ ቃላት ተናግራታለች በዛን ጊዜ ማለት ነው። ያው እንደኛ አርገሽ ብታሳድጊ እንደነሱ እንደዚህ አልሆንም ነገር ብላት ነው የሄደችው። ውስጧን ነክቷታል። እናታችን እያደር ጸጸታት። እኛም ደግሞ እንዳናፈላልግ አክስታችን ይሰማታል። እሷንም ስናይማ በጣም ነው የምናለቅሰው። በቃ ሰው እውነት ራሱን ይወልዳል። እሷ ወለደች። በቃ ራሷን ቁጭ ናት ስታወራ ምኗ ምኗ ምኗ። እና እናታችን እያደር በቃ ልጇን ማሰብ በቃ የሆነ ነገር እኔም እርም ነው የምበላው ትላለች። ሁልጊዜም በቃ ታለቅሳለች። እኛ ተይ በራሷ ሰዓት ትመጣለች። እኛ እሷ የት እንዳለች አናቅም። እሷ ግን የእኛን አድራሻ ታውቃለች የት እንዳለን። ለምንድን ነው የማትፈልገን እናቴ፣ አክስቴ፣ እህቶቼ ብላ ለምንድን ነው የማትፈልገን እያለን ተያት እንላለን። ምን ትለናለች? ወልዳችሁ እዩት ትለናለች። ያው አይቀር እኛም ወለድን አየነው እና በቃ እሷን ስታስብ ስታስብ አንድ ጊዜ እንደውም ስትሮክ አረገ። በቃ አሁን እናታችን መናገርም አትችልም። በእውነት እኔ አሁን እናቴ ናት የምታሳዝነኝ።
አይዞሽ አይዟችሁ
አይዞሽ አይዞሽ
አይዟችሁ።
ዛሬ አይቻት ነገ ልሙት ነው የምትለው በእውነት። እና እኔ በራሴ ወይኔ ልጆቼ እኔ እንቅልፋቸውን ማላምን ልጇ ይሄን አላማት እንዲህ ተለይታት እናቴ ብዙ ነገር ችላለች። ተናግራም ስለማይወጣላት ስሜቷን አትናገርም። ቁጭ ብዬ እሷን ሳይ ምን ከፍቷት ይሆን ስለማታወራ ማለት ነው። በቃ አይዞሽ እግዚአብሔር ያለ ቀን ሁሉም ይሆናል አይዞሽ እላታለሁ። ሁልጊዜም እሷን አጽናናለሁ። ግን እያዘንን ነው እኛም እንደዚህ የምንላት እና እኔ አክስቴንም ሄጄ ካስቀየመችሽ ብዬ ከእህቴ ጋር ከታናሽ እህቴ ጋር ይቅርታ ጠይቂያታለሁ። በቃ እኛ እህታችንን ወደ ቤት ሳፋልጉ ልንወጣ ነው፣ በቃ ካስቀየመችሽም ይቅርታ አድርጊላት፣ ይቅር በያት፣ ይቅናችሁ በይን ብለን አክስታችን ነው መጀመሪያ እናቴንም ይዣት ሄጄ ማለት ነው ተላቅሰን ይቅርታ የጠየቅናት።
ጥሩ አደረጋችሁ። ማን ትባላለች አክስታ?
አክስታችን ዘለቃ ዋቀዮ፣ እናታችን አበበች ዋቀዮ ትባላለች።
መልካም። እስኪ ያችን ስሜት ተመንስ።
በወቅቱ የነበረው የእናትነቱን አላቆም ነበር፣ የእሷ እናትነት ማለት ነው። እና እናቴን የማውቀው ዘለቃ ዋቀዮ እንደሆነች ነው። ከጊዜ በኋላ ልክ ልትወስደኝ ስትመጣ ነው እናትነቷን ያወቅኩት። መወሰን ይከብዳል በዛ ሰዓት እሷን መርጦ መሄድ ማለት ነው። ስለዚህ እኔም በግራ በተጋባሁበት ሰዓት እነሱም አልሰጥም ስጪኝ በማለት ተጣሉ። ሄደች፣ ተመልሳ አልመጣችም። እናትነቷን ቀድማ አላሳወቀችኝም ነበር። ስለዚህ እኔ ማውቀው እሷን ነው። እሷ የአክስቴ ልጅ እንደሆነች ነው የማውቀው፣ ወላጅ እናቴ ማለት ነው። ስለዚህ ልክ በመጣች ሰዓት እኔም እንግዳ ነው ያለው ነገር። ልትወስደኝ ስትመጣ እነሱም ስምምነት አልነበረም። ተነስታ ሄደች፣ አልተመለሰችም፣ አላሳወቀችኝም። የሆነ ያለውን ነገር ለእኔ ይከብዳል። ከዛ ወዲህ በምጠይቅ ሳለ እሷን ስለምትመስሊ ነው የልጅነት ውስጥ እናቴ ያለች ልጄ ነች ያለች እሷ ስለምትመስሊ ነው የሚባል ነገር ነበር ተቀርጾብኝ ሳድግ ነበረው ማለት ነው። ግን አሁን ላይ እኔም ደግሞ የሁለት ልጆች እናት ነኝ በነገራችን እና ልክ እናት ስሆን እኔ ልጆቼ አሳልፌ የምሰጠው እንኳን ከአቅሜ በላይ የሆነ ነገር ቢመጣብኝ ነው። ወዳን ላይሆን ይችላል እናቴ።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ፣ ልክ ነሽ። እንደዛ እኮ ነው ሊሆን የሚችለው እንጂ ሰው የወለደውን ልጅን የሚያክል ነገር
ወዳም ላይሆን ስለሚችል ግፋ ብል እኔ እናት ከሆንኩ በኋላ የእናትነቷን ስሜቷን ስለተረዳኋት እናቴ አሁን ላይ ፈልግሻለሁ፣ ግፋ ብል እናቴ እንኳን ብልሽ ብዬ መጥራት ፈልጋለሁ፣ እቅፏን ፈልጋለሁ።
ስለዚህ እንግዲህ ታሪኩን እንደሰማ ነው። በፎቶግራፉ ላይ የምትመለከቷት ፋኖሴ አብዱላ ሉንጉ እንግዲህ በልጇ፣ በእህቷ፣ በእናቷ፣ በአክስቷ በጣም እየተፈለገች ስለሆነ ቤተሰብ በጉጉት ነው የሚጠብቃት። እናቷም ያሉበትን ሁኔታ እንግዲህ እህቷ በደንብ ነው ያስረዳችን። ስለዚህ ይህን ፎቶግራፍ ስትመለከት ራሷ ፋኖሴ ትመጣለች የሚል እምነት አለን። እሷን የምታውቁም ካላችሁ በዚህ ከታች ባለው ስልክ እንግዲህ መረጃ አድርሱን። ለእናንተም እንግዲህ መልካም እድል ይሁንላችሁ። አይዟችሁ፣ እሺ፣ ትገኛለች። ቸር ያሰማን። አይዟችሁ፣ መልካም እድል።
እንግዲህ ዛሬ ለቀረቡት ለሁሉም መልካም እድልን እንመኛለን። ቸር ያሰማን ለማለት እንወዳለን። ታች የተመለከተው ስልክ ቁጥር በጣም አደራ የምንለው ቤተሰቦች ሲገናኙ ብቻ እዚህ ለሚቀርቡ ጥያቄዎች ብቻ እንድትደውሉ አደራ እንላለን። ለቤተሰብ ለጠፋ ቤተሰብ ወረፋ ለመያዝ የማይሆን ስልክ ስለሆነ ይህንን እንድትተባበሩን ሁልጊዜም ደጋግመን እንጠይቃቸዋለን። ለማንኛውም የቤተሰብ ማፋለግ ፕሮግራማችን ይህን ይመስላል። ሌሎች ግን የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።